ለትግራዩ ጦርነት ተጠያቂው አብይ አህመድ ነው። የትግራይ ህዝብ እየደረሰበት ላለው ፈተና የሚጠየቀው የኢትዮጵያ መንግስት ነው። የትግራይ ምጥና የኢትዮጵያ ፈተና፣ ትግራይን የከዳት ማን ነው? ሰሞንኛው የደብረ ጽዮን ገብረ ሚካኤል የጦርነት ጉሰማ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን በወዳጅ ወግ በሰውኛ ቋንቋ ፖለቲካዊ ሀሳቦችን እንለዋወጣለን። ዛሬም የምንነጋገርበትና ለጥቂት ደቂቃዎች የምናወራበት ርዕስ የትግራይን የከዳት ማን ነው? ትግራይን የሸጣት ማን ነው? ለትግራይ ላይ እየደረሰ ላለው ፈተናና ግፍ ማንን እንጠይቅ? ዋዜማ ሬዲዮም ከትግራይ ከተሰደው ከመጡ ነዋሪዎች ጋር ቆይታ አድርጎም ነበረ። በዚህ ቆይታውም ላይ የተጠቀሱ ነዋሪዎች ያነሷቸው ግፍና እጅግ በጣም ለመስማት የሚሰቀጥጡ መራራ የሆኑ ጫናዎች አሉ። በተለይም እነዚህ ነዋሪዎች ከትግራይ ወደ አማራ ክልል ለመሰደድ ያዩት ፈተና ምን አይነት እንደነበረ የጠቀሱበት መንገድ እጅግ የሚያሳዝን ነው። TPLF ትግራይን እንዴት አድርጎ እያስተዳደራት ነው የሚለውን ያነሳል። ከዚህም ጋር ተያይዞ ከሰሞኑ ደብረጽዮን ገብረ ሚካኤል የጦርነት ነጋሪቱን ጎስሟል። በተከታይ ቪዲዮ ላይ እንመለከተዋለን።
ትግራይ ናይ ተጋደልቲ እያ። ናይ ዝተሓብአ ኣይክትኮን ኣይትኽእልን። ከጋድል ዘይኽእል ክጋደል ኣይኽእልን። ክጋደል እናተገብኦ ዘይጋደለ ዝጎድሎ ነገር ኣሎ ኢና ንብል ዘለና። ፀባሕ
እንግዲህ ደብረጽዮን ገብረ ሚካኤል በዚህ ቪዲዮ ላይ እንደሚያነሳው፣ አስፋው አብርሃ እንደተረጎመው ከሆነ ከእንግዲህ ትግራይ ታጥቀው ለሚታገሉ ሰዎች ብቻ ነው የምትሆነው። መታገል እየቻሉ ያልታገሉ ሰዎች ትግራይ ውስጥ ቦታ የላቸውም፣ አይኖራቸውምም። ወደፊት እነዚህ ያልታገሉ ሰዎች የሚጎድላቸው ነገር ይኖራል። ከታገሉ ሰዎች ጋር እኩል መብትም አይኖራቸውም። አሁን ስርዓት ህግ እያወጣን ነው። ያልታገሉ ሰዎች ለዘላለሙ ጎዶሎ ሆኖ ይኖራሉ ሲል ነው በተመለከታችሁት ቪዲዮ ላይ ደብረጽዮን ገብረ ሚካኤል የሚፎክረው። በዚሁ ንግግር ባደረገበት ቪዲዮ ዕለትም ከነዋሪዎቹ ጋር ቆይታ ሲያደርግ ደብረጽዮን በሌሎች ቪዲዮዎችም ላይ እንደተመለከትነው ኢትዮጵያን ለማፍረስ ተግተን እየሰራን ነው የሚል አውድ ያለው ቃል በቃል ንግግር ሲያደርግ ነበር። በዚህ ንግግርም እውነትም ህወሓት አርፎ እንደማይቀመጥ፣ እውነትም ጊዜ ለመግዣ እየተጠቀመ እንደሆነ፣ ምናልባት ዳግም ወደ ጦርነት አዙሪት ውስጥ ሊከተን እንደሚችል የሚያሳይ ምልክት ነው የሆነው። ምክንያቱም ደብረጽዮን ገብረ ሚካኤል ምንም አይነት ጸጥታ አይታይበትም። TPLF የትግራይ ህዝብ ላይ ለደረሰው መከራና ግፍ አንድም ሀዘኔታ አይታይበትም፣ አንድም አይጸጸትም፣ አንድም ምንም አይነት ለማስተካከል የሚወስደው እርምጃ የለም። አሁንም ወደ ዳግም ጦርነት ለመግባት ይፎክራል። ህይወቱን ከመቀጠል ውጪ አማራጭ እንደሌለው ስለሚታወቅ ማለት ነው። እንግዲህ በትግራይ ያለው ግፍና ምጥ እጅግ በጣም ከፍተኛ ሆኗል። ከፍተኛ የሆነ መራራ ህይወት ነው ያለው። ለ2 ዓመታት ገደማ መሰረተ ልማት የተቋረጠበት ህዝብ በዛ ያለ በ TPLF የተነሳ የህዝብ እጅግ በጣም ከመማረሩ የተነሳ፣ እጅግ በጣም ዋጋ ከመክፈሉ የተነሳ በህገወጥ ደላሎች አማካኝነት ልክ የመሀል ሀገር ዜጋ ወደ ሊቢያ በህገወጥ ደላሎች እንደሚሰደደው ሁሉ TPLF አሁን ደግሞ ህዝቡን አማሮት ወደ አጎራባች ክልል በህገወጥ ደላሎች አማካኝነት ዝውውር እያደረገ ነው። ከፍተኛ የሆነ ዋጋ ይከፈላል። ከፍተኛ የሆነ ጫና አለው። በ TPLF የተነሳ የትግራይ ህዝብ ከመሀል ሀገር የሚላክለት የቤተሰብ ገንዘብ በከፍተኛ ኮሚሽን በሌሎች ሰዎች እየተቆረጠ፣ በወንበዴዎች እየተበላ፣ አሁን ደግሞ ዳግም ወደ እህት ወደ ወንድሞቹ ወደ ጎረቤት ክልሎቹ ለመሄድ ደግሞ ወደ ሌሎች ህገወጥ ደላሎች ሲሳይነት አሳልፎ ሰጥቶታል። እንግዲህ ህወሓትነት ይሄ ነው። ህወሓትነት መልኩ ይሄ ነው። ትላንት ስልጣን ላይ በነበረ ጊዜ በኤርትራ ህዝብ ስም ሲያሳድደው የነበረው የትግራይ ወጣትን ዛሬ ደግሞ ወደ አጎራባች ክልል እንኳን በሰላም እንዳይንቀሳቀስና ሰርቶ እንዳይበላ፣ ወጥቶ እንዳይገባ፣ ሰላሙን እንዲያጣ አድርጎታል። ህወሓትነት መልኩ ይሄ ነው። ህወሓትነት ፊቱ ይሄ ነው። ህወሓትነት አንድም ቀን ለትግራይ ህዝብ አለመጨነቅ፣ አንድም ቀን ለትግራይ ህዝብ አለማሰብ፣ አንድም ቀን ለትግራይ ህዝብ በጎ ነገር ለመስራት ከማሰብ ይልቅ ሁሉንም ለራስ ህይወትና ለራስ ኑሮ ለማቃኛ መንገድን ለማስመሪያ መጠቀም ነው። እንግዲህ በ TPLF በተደረገው በዚህ ቅስቀሳ የተነሳ የመቀሌ መንገዶች ወጣት የሉባቸውም፣ ወጣቶች አይታዩም። የሚታዩ ወጣቶችም አብዛኞቹ በክራንች የሚንቀሳቀሱ፣ አብዛኞቹ በዊልቸር የሚንቀሳቀሱና አብዛኞቹ ከጦር ሜዳ ተመተው የመጡ አካለ ስንኩል የሆኑ፣ የአካል መጉደል አደጋ ያጋጠማቸው፣ እጅ የሌላቸው ወጣቶች ናቸው። ከሰሞኑ ፍጹም ብርሃነ መቀሌ ሆኖ ባሰራጨው ምስል ላይም እንደተመለከትነው ሁለት ወጣቶች የትግራይ ልዩ ኃይልን ወታደራዊ ልብስ ለብሰው ክራንች ይዘው ሲመለከቱ እናያለን። እንግዲህ ለየትኛው ዓላማ፣ ለየትኛው ቡድን፣ ለየትኛው የትግራይ ህዝብና የትግራይ ወጣት ጥቅምና ኑሮ ሲባል ይህ መስዋዕትነት እንደሚከፈል ግራ ቢገባኝም አሁንም የመቀሌ ወጣቶች ጎዳና ላይ አይታዩም። TPLF ይህንንም እንደ ፕሮፓጋንዳ ወይ ደግሞ እንደ ጦርነት መቀስቀሻ ሲጠቀምበት በመቀሌ ጎዳና ወጣት አይታይበትም የሚል ንቅናቄ ቀርጾ ሰዎችን ወደ ጦርነት እየማገደ፣ ወጣቶችን ወደ ጦርነት እየማገደ ነው። በተለይም ዓለም አቀፉን ሕግ በጣሰ መልኩ ህፃናትን ወደ ጦርነት እየማገደ፣ እድሜያቸው ከጦርነት ለመሳተፍ ያልበቃ ከ17 ዓመት፣ ከ15 ዓመት፣ ከ16 ዓመት በታች፣ ከ14 እና ከ13 ዓመት በታች የሆኑ ወጣቶችን በወታደራዊ ካምፕ ማጎሪያዎች ውስጥ እንደሚገኙ ነው የሚወጡ መረጃዎች የሚያሳዩት። እንግዲህ TPLF እነዚህን ወጣቶች ወደ ጦርነት ሲወስድና ሲቀሰቅስ የሚወስድበት መንገድ እጅግ በጣም የሚያሳዝንና ወጣቱን አማራጭ ባሳጣ መልኩ በሚነዛ ፕሮፓጋንዳ እንደሆነ ነው። ታስታውሱ ከነበረ ህወሓት ጦርነቱን ከመጀመሩ ከጥቂት ጊዜያት ቀደም ብሎ የትግራይ ህዝብ አእምሮ ላይ የሰራው ፕሮፓጋንዳ አለ። ይህም ተከባሃል፣ የመሀል ሀገሩ መንግስት ሊያጠፋ ነው፣ የኢሳያስ አፈወርቂ መንግስት አንተን ሊበላ ነው፣ ለኢሳያስ አፈወርቂ መንግስት ተላልፈህ ልትሰጥ ነው፣ የአብይ አህመድ መንግስትና የፋሽስቱ የኢሳያስ አፈወርቂ መንግስት ተባብረው አንተን ሊያጠፉ ነው፣ የአማራ ክልል መጥቶ ሊወርህ ነው፣ የአማራ ክልል ወንድም የሆነው ህዝብን የአማራ ክልል ህዝብ አንተን ሊያጠፋ ሆ ብሎ ተነስቶ እየመጣ ነው በሚል ፕሮፓጋንዳ ነው TPLF በመጀመሪያውም የህግ ማስከበር ዘመቻ ከዛም በኋላ ባሉ ዘመቻዎች የትግራይን ወጣት ወደ ጦርነት ለማገድ ከጀርባ ያሰለፈው በሐሰተኛ ፕሮፓጋንዳ ነው። እስኪ TPLF እንደዛ ባለበት ወቅት የመሀል ሀገሩ መንግስት ወይ ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት ወይ ደግሞ የመንግስቱ ወኪል የሆኑት ጠቅላይ ሚኒስትር አብይ አህመድ ምን ይሉ እንደነበረ እንመልከት።
ህዝቡ ምስኪን ነው፣ ሰርቶ መብላት ይፈልጋል። እዚህም እንደተባለው ነው። ግን በጅምላ የመጥላት፣ በጅምላ የመውደድ ባህሪ ላለፉት ዓመታት develop ስለሆነ የሆነ ትግርኛ የሚናገር ሰው ሁሉ ሀብታም የሆነ አድርጎ የሚያስብ ሰው ብዙ ነው። እሱ ትክክል አይደለም። እነዛን ነቅሶ ለማውጣት ግን የፌዴራል መንግስት ስለማይችል ሳይሆን ህዝቡ ራሱ ጊዜ ወስዶ ሲያይ ይተፋቸዋል በሚል ነው። ምንድን ነው እያደረጉ ያሉት አሁን? አይጠቅሙም። እዚህ ያልጠቀሙ ስልጣን ይዘው እዛ አይጠቅሙም። ግን ለህዝቡ ልተው ስለሚያውቅ wise ስለሆነ ጊዜው ሲደርስ ማን እንደሚጠቅምና ማን እንደማይጠቅም ያያል። አንድ ነገር ላረጋግጥልህ የምፈልገው በስሙ አልነግድም፣ በተግባር ግን ሁለትም ሶስትም በምቆይበት ዘመን ያን ምስኪን ህዝብ ግን ጠቅሜ ነው የምወርደው። አትጠራጠር።
እንግዲህ የተመለከታችሁት ነው። ሰሞንኛው የደብረ ጽዮን ፉከራ የትግራይን ህዝብ ካልተዋጋህ፣ ጦርነት ውስጥ ካልገባህ ጎዶሎ ሆነህ ነው የምትኖረው፣ ህግ እያወጣን ነው፣ ኑሮ የተመሰቃቀለ ነው የሚሆነው፣ ባለመብት አትሆንም፣ መዋጋት አለብህ፣ መሞት አለብህ፣ አካል መጉደል አለበት፣ ለእኔ ካልሞትክልኝ በሰላም መኖር አትችልም እያለ ይፎክራል። በአንጻሩ እንደተመለከትነው ጠቅላይ ሚኒስትር አብይ አህመድ ደግሞ ይህ የ TPLF አንጃ ወደ መቀሌ ሄዶ ሲፎክርባቸው ሲሸልልባቸው በነበረባቸው በዛ ወቅት፣ ቤተ መንግስት በር እየቆለፈባቸው በሚሄደው በዛ ወቅት ከህዝብ ጋር ባደረጉት ውይይት ነው በተደጋጋሚ ወደ እናንተ ያደረስነውን ይህንን ንግግር ያደረጉት። ከዚህም በኋላ በነበራቸው ንግግር እኔ ለትግራይ ህዝብ መድኃኒት መላክ፣ ማስክ መላክ ነው እንጂ የምፈልገው የትግራይ ህዝብ ዳግም ጦርነት ውስጥ እንዲገባና ጦርነት ውስጥ እንዲማገድ አልፈልግም ነው ያሉት። እንግዲህ ዓለም አቀፍ መንግስታትና የትግራይ የ TPLF ዲያስፖራ አባላት ጠላት የሚያደርጉት አብይ አህመድ እና ወዳጅ የሚያደርጉት ደብረጽዮን መካከል ያለውን የሀሳብ ልዩነት ተመልክታችሁታል። በምንም መልኩ ወደ ጦርነት ካልገባችሁና ካልሞታችሁ፣ አካላችሁ ካልጎደለ፣ ለእኔ መስዋዕት ካልሆናችሁ፣ እኔ በእናንተ ደም ላይ ተረማምጄ 4 ኪሎ ካልመጣው፣ እኔ በእናንተ ስጋና ደም ላይ ቆምሬ ስልጣኔን ማስጠበቅ ካልቻልኩ፣ እኔ በእናንተ ስጋና ደም ላይ ተወራርጄ ከተጠያቂነት ማምለጥ ካልቻልኩኝ ወዮላችሁ እያለ የሚዝትን ዜጋ ነው የሚዝቱበት ወይ ደግሞ ጀግና አድርገው የ4 ኪሎን መንግስት እንደ ጠላት የሚፈርጁት። እንግዲህ ህወሓትነት ይሄ ነው ብያቸዋለሁ። በመጀመሪያ ህወሓትነት ብቻ ሳይሆን የህወሓት ደጋፊ መሆንም ይህ ነው መልኩ። በነጮቹ ወያኔዎችና በጥቁር ወያኔ መካከል ምንም አይነት የ genetic ልዩነት እንጂ የባህሪ ልዩነት፣ የመልክ፣ የትግል ስልት ልዩነት እንደሌለ የምትመለከቱት ነው። ከሰሞኑ ካስታወሳችሁ ዓለም አቀፍ ሚዲያዎች የኢትዮጵያ መንግስት የገዛው ስንዴ ከዩክሬን ድንበር ተንቀሳቅሷል የሚል ዜናዎችን ሰርተው ነበር። ይህ ዜናቸውና ይህ ፕሮፓጋንዳቸው የተነዛው የኢትዮጵያ መንግስትን ውሸታም ለማስመሰል፣ የኢትዮጵያ መንግስት ስንዴ ወደ ውጭ ኤክስፖርት ላረግ ነው ያለውን ሀሳብ ለማክሸፍ ሲሉ በትግራይ ባለ አንጃ፣ በዚህ በትግራይ ባላቸው ባስቀመጡት TPLF በሚባል ቡድን የተነሳ ያለውን ረሃብ ለማርገብና ለትግራይ ህዝብ እርዳታ ይውላል ብለው የገዙትን የትግራይ ህዝብ አልደረሰኝም የሚለው እርዳታ፣ ትግራይ ውስጥ አንድ ጣሳ የመንግስት ስንዴ፣ ለእርዳታ የሚሄደው ስንዴ እስከ 60 ብር ገደማ በአማካይ እንደሚሸጥ የሚወጡ መረጃዎች ያሳያሉ። ስንዴ 60 ብር እየተሸጠ በእርዳታ ነው የሚሄደው የሚሉት ስንዴ ለ TPLF የገንዘብ ምንጭ እንዲሆን የሚያደርጉትን ስንዴ ሲያንቀሳቀሱ የኢትዮጵያ መንግስት የገዛው ስንዴ ተንቀሳቅሷል የሚል ፕሮፓጋንዳ ነዙ። ከሰሞኑ ጠቅላይ ሚኒስትር አብይ አህመድም ስለዚሁ ጉዳይ አንስተው ነበር። እንግዲህ ይህን ፕሮፓጋንዳ የሚነዙት ለማሸማቀቅ፣ ውሸታም ለማድረግ እና ቀጣፊ አስመስሎ ለመሳል እንደሆነ የሚታወቅ ነው። በአንጻሩ በትግራይ ያለውን ረሃብ አድበስብሶ ለማሳለፍ የሚሄዱበትን ርቀትም የሚያሳይ ነው። እንግዲህ TPLF ማለት ይህ ነው። ነጮቹ ወያኔዎች ማለት ደግሞ ይህ ናቸው። ምን ያህል ተባብረውና ተናበው እንደሚሰሩ ከሰሞኑ በሀገር ውስጥ ያሉ ሴራዎችን ባነሳንበት ዘገባችን ላይም እንዳተትነው እነኚህ ሰዎች በምን አይነት መንገድ እንደሚናበቡ፣ እምን ድረስ ተባብረው እንደሚሄዱ፣ እምን ድረስ የነሱ መተባበርና የነሱ ጫና እንደሚቀጥል፣ በዚህ መሃል የትግራይ ህዝብ እንደ ሸማኔ ይሄ እንደሚወረወርበት እንትን ከወዲያ ወዲህ እየተወረወረ እንደ መጠቀሚያ እየዋለ እንደሆነ፣ ከትግራይ ህዝብ ጋር ተያይዞ ደግሞ የኢትዮጵያ መንግስት በሁለት ሰይፍ ከጀርባና ከፊት እየተወጋ እንደሆነ፣ አንድም የትግራይን ህዝብ ህልውና ለማስጠበቅ እንደ መንግስት ኃላፊነት ስላለበት፣ ሁለትም ተከራካሪና ተደራዳሪ ሆኖ የመጣውን TPLF ለህገ መንግስቱ ወይ ደግሞ ለመሀል ሀገሩ መንግስት ተገዢ ማድረግ ስላለበት፣ ሶስትም ከምዕራባውያን የሚመጣውን ጫና አሸናፊ ሆኖ መውጣት ስላለበት፣ ፕሮፓጋንዳቸውን ማርገብ ስላለበት፣ በዚህ መሃል ከፍተኛ ጫና ውስጥ ገብቷል። ከፍተኛ የሆነ ጫና ከሁለት ወገን እየመጣበት ያለበት ጫና ነው። እንግዲህ TPLF የትግራይን ህዝብ ክዶታል። የትግራይን ህዝብ ሽጦታል። የትግራይን ህዝብ አሳልፎ ሰጥቶታል። በዚህ ሰዓት የትግራይ ህዝብ ለምዕራባውያኑ መንግስታት የመሀል ሀገሩን መንግስት ማዳከሚያነት መጠቀሚያ እየዋለ ነው። በዚህ ሰዓት የትግራይ ህዝብ ለግብፅ የመሀል ሀገሩ መንግስት እረፍት መንሻ መጠቀሚያ እየዋለ ነው። በዚህ ሰዓት የመሀል ሀገሩ መንግስት የአብይ አህመድ ጠላቶች በሆኑ ቡድኖች አማካኝነት ለ TPLF በሚቆረሰው ፍርፋሪ የተነሳ መጠቀሚያነት እየዋለ ነው። TPLF የትግራይን ህዝብ ክዶታል የምንለው ለዚህ ነው። ዲያስፖራው ማህበረሰብ፣ የ TPLF ዲያስፖራ ማህበረሰብ ተውት፣ እሱን በራሱ ዓለም የሚኖር፣ ምናልባት እሱ የሚያውቀውና የሚኖርበት ትግራይ፣ የሚሰማው መረጃ የሚደርሰው ትግራይ ሌላ እስኪመስል ድረስ፣ ከሰሞኑ የተሰደዱ ሰዎች፣ ከትግራይ የተሰደዱ ሰዎች እንደተናገሩት ትግራይ ውስጥ በምግብ ዋስትና ራስን ማስጠበቅ አይቻልም። ስራ የለም፣ ምግብ የለም። ሰው በሰላም ወጥቶ መግባት አይችልም። ከወጣህ TPLF ወደ ጦር ሜዳ ወስዶ ይማግድሃል። ወደ ጦርነት ወደ ማጎሪያ ነው የምትወሰደው። ወጣቱ በሁለት በኩል ያጣበት ሁኔታ ነው ያለው። ተሻግሮ ለመምጣት የሚከፈለው ዋጋ ወደ ሌላ ሀገር ወደ ባህር ተሻግሮ እስከ መሰደድ የሚደርስ አይነት ሰቆቃ ያለበት ነው። ምክንያቱም በዚህ በኩል ያለው ቡድንም TPLF ን አምኖ ትጥቁን ሙሉ በሙሉ አውርዶ መቀመጥ የሚችልበት ሁኔታ ላይ የለም። ምክንያቱም TPLF ባለፉትና በነበሩት የህግ ማስከበር ዘመቻዎች መንግስት ለትግራይ ህዝብ የሰላም እፎይታ ሰጥቶ ከመቀሌ በወጣ ጊዜ ያደረገው ስራ የሚታወቅ ነው። በዚህ ሰዓት የሚመጣ መንገድና የሚመጡ መንገደኞችን ምንነት ማረጋገጥ ግዴታ ነው። ነዋሪው ደግሞ ጥሎ ሲወጣና ትግራይን ሲወጣ በየጥቂት ኪሎ ሜትሩ ልዩነት የተቀመጡ የትግራይ ወይ ደግሞ የ TPLF ወታደራዊ ካምፖች የሚወስዱት እርምጃ እጅግ አሰቃቂ ነው። በዚህ ሁሉ ውስጥ ማገዶ እየሆነ ያለው ህዝቡ ነው። ከዚህ ቀደም እንደነ ማርቲን ፕሎት፣ እንደነ ረሺድ አብዲ ያሉ የ TPLF የማህበራዊ ሚዲያ ነጭ ወያኔዎች ሲነዙት የነበረው ፕሮፓጋንዳ የሚታወቅ ነው። የአብይ አህመድ መንግስትን በ genocide ሲከሱ፣ የኤርትራን ወታደር በ genocide ሲከሱ፣ even የአማራ ክልል ልዩ ኃይልን ልክ እንደ ሌላ ሀገር ወታደር በፌዴራሉ መንግስት እንደማይታዘዝ ወታደር አድርገው ሲከሱ የነበረበት መንገድ በ genocide የነበረበት። አሁን ህዝቡ የሚያወጣቸውን መረጃዎች ለሰማ ግን ማን ነው genocide አድራጊው? ማን ነው የትግራይን ህዝብ እየበደለ ያለው? ማን ነው ለትግራይ ህዝብ ሰቆቃ ተጠያቂ መሆን ያለበት የሚለውን ጥያቄ የሚያስነሳ ነው። የመሀል ሀገሩ መንግስት በዚህ ሁሉ ፈተና ውስጥ እያመጣ ያለውን ድል ማንሳትና መዘርዘር አይጠበቅብንም። ምክንያቱም በተደጋጋሚ በተደጋጋሚ በተለያዩ ፕሮጀክቶች እያሳካ ያለው ድል አለ። ይህ ድልና ይህ የኢትዮጵያ ከፍታ ለ TPLF መራራ ሽንፈት ነው። TPLF ሳይዋጋ እየተሸነፈበት፣ ሳይዋጋ ቆሽቱ እያረረበት፣ ሳይዋጋ እየወደቀበት ያለው ስልት ነው። ከሰሞኑ ደብረጽዮን በምሬት እንደተናገረው ኢትዮጵያን ለማፈራረስ ተግተን እየሰራን ነው፣ ለመለያየት ተግተን እየሰራን ነው እያለ ነው። ይህ ኢትዮጵያን የማፈራረስና የመለያየት ስራ ደግሞ ኢትዮጵያን አንድ በሚያደርጉ፣ የኢትዮጵያን ከፍታ በሚያረጋግጡ ፕሮጀክቶች የሚከሽፍና የሚረታ ነው። እነኚህ ነገሮች ማክሸፊያ ናቸው። ከመቀሌ ወደ አጎራባች ክልል የሚሰደዱ ነዋሪዎች ቃል በቃል እንደተናገሩት።
እኛ TPLF በሰራው ግፍና በደል፣ TPLF ራያ መጥቶ፣ ቆቦ መጥቶ፣ አማራ ክልል አዋሳኝ ድንበሮች ላይ መጥቶ በሰራው ግፍና በደል እኛ እርቦን ስንመጣና ስንጠጋ አራት ኪሎ የለም እየተባልን ነው። አራት ኪሎ አትመጡም፣ አራት ኪሎ አትደርሱም እየተባልን ነው የሚል ቅሬታን ያቀርባሉ። በቅሬታቸውም እኛ ህዝብን አንወቅስም፣ ህዝቡ አስቀድሞ TPLF ባደረሰበት ግፍና በደል አራት ኪሎ እየሄድን ነው፣ አራት ኪሎ መጣንልሽ እያለ መጥቶ ገሎ ደፍሮ እንስሳውን ነጥቆ አርዶ በልቶ፣ እንስሳውን ነጥቆ አርዶ በብላቱ ሳይሆን የእንስሶቹን ባለቤት አርዶ ሜዳ ላይ ጥሎ የሄደ ቡድን፣ በሱ የተነሳ እኛ የምንናፍቃት ከለላ ትሆነናለች ያልናት የመሀል ሀገሩ መንግስት የሚያስተዳድራት ኢትዮጵያ ከፍተኛ የሆነ ጫና እንዲኖርብን አድርጎናል። ለዚህ ሁሉ የዳረገን TPLF ነው። ጠቅሞን አይደለም፣ ሆኖልን አይደለም፣ በሰራብን ፕሮፓጋንዳ ስላታለለን ነው የሚል ቃለ ምልልስን ነው እየሰጡ ያሉት። ተከልለው የወጡበት መንገድ ሲናገሩ የ TPLF ካምፕ በነበረበት አካባቢ ላይ በጭቃ ውስጥ ሁሉ የተጓዙበት መንገድ አለ። በጭቃ ውስጥ እንደ እንስሳ ጭቃ ውስጥ ገብተው ምን ያህል ዋስትና እንደማይሰማቸው በትግራይ ልዩ ኃይል ግን ደግሞ በአመኔታ ለሀገር መከላከያ ሰራዊት እጃቸውን ሰጥተዋል። በሀገር መከላከያ ሰራዊት ኦራል ተጭነው ነው ወደ አጎራባች አማራ ክልል አዋሳኝ ቦታዎች የሚወሰዱት። እንግዲህ ኦራሉ ላይ ባሉበት ተጭነው በመከላከያ በሚወሰዱበት ጊዜም ነው በተለያዩ ቃላት ውርወራ የሚደረግባቸው። ይህንን ቃላት ውርወራም አንቃወመውም ነው የሚሉት። ይህንን ቃላት ውርወራም እንደ ጥላቻ አናየውም። ይህን ሁሉ መዓት ያመጣብን TPLF ነው። ግን አሁንም ቢሆን እኛ ከኢትዮጵያዊነት መላቀቅ አንፈልግም፣ ኢትዮጵያዊነቴን መነጠቅ አልፈልግም ነው የምትለው አንዲት ሴት። ይህ ሁሉ መከራ አይቼ የመጣሁት የሚበልጥብኝ ኢትዮጵያዊነት ስላለ ነው። ያበላኛል፣ ያጠጣኛል ብዬ የማስበው ወገን ዘመድ እዚህ ያለኝ ብዬ ስለማምን ነው ብላ ትናገራለች። እንግዲህ ለትግራይ ሕዝብ ከለላ ነኝ፣ ተከባሃል፣ እኔ ነኝ የምጠብቅህ ያለ ቡድን ለትግራይ ሕዝብ መሰደድ ምክንያት ሲሆን ጎሽ የሚል ነጮች ባሉበት ሀገር፣ አንድም እንኳን ተቃውሞውን የማያሰማ ዲያስፖራ ባለበት ሀገር ነው የአብይ አህመድ መንግስትና የኤርትራ መንግስት ትግራይን እንደ ካዱ አድርጎ የሚነሳው ፕሮፓጋንዳ። በመሰረቱ ከጦርነት ጅማሬና አንስቶ እንኳን አይን ያለው ሰው ቢመለከትና ቢያይ ማን ነው የትግራይን ህዝብ የከዳው ለሚለው ቀጥተኛ የሆነ ምላሽ አለ። መከላከያው ለትግራይ ህዝብ ደጀን እንደነበር የሚታወቅ ነው። TPLF እኮ የትግራይን ህዝብ ከመካዱ በፊት ኢትዮጵያን ሲክድ ከመሃል ሀገር የተላከለትን ወታደራዊ አዛዥ አልቀበልም ብሎ የመለሰ ቡድን ነው። የተላከውን ወታደራዊ አዛዥ የመለሰ ቡድን። እሺ ወታደራዊ አዛዣችንን ካልመለሳችሁ ወታደሮቹን ወደ ሌላ ቦታ እናንቀሳቀስ ተብሎ ሲንቀሳቀስ ደግሞ ጠብቁኝ ጥላችሁኝ አትሄዱም ብሎ ይህንኑ ዛሬ የሚበደለው የትግራይ ህዝብ የትግራይ እናቶች መንገድ ላይ አሰኝቶ ለምኖ ያስቀረ ቡድን ነው። ሊገል ለምኖ የሚያስቀርህ ቡድን፣ ሊያጠፋ ለምኖ የሚያስቀርህ ቡድን፣ ሊያርድህ ምግብ የሚጋብዝህ ቡድን፣ ሽባ አድርጎ ጦር ኃይሎች ሆስፒታል ሊያስተኛ መርዝ ሊያበላህ እራት የሚጋብዝህ ቡድን ነው። ሀገር ሲክድ በዚህ መጠን ነው። አሁንም የትግራይ ህዝብ የሚያየውን ጭላንጭል ያለችውን ይችን ብርሃን እንኳን እያየ ያለው በመሃል ሀገሩ መንግስት ርህራሄና የመሃል ሀገሩ መንግስት እየወሰደ ባለው ስራ ነው እንጂ TPLF የሚላክለትን ስንዴ እኮ በጣሳ እስከ 60 ብር ገደማ እየሸጠ ነው። ህዝቡ የቱን የእርዳታ ስንዴ ነው የሚያገኘው? ልጁ በጦርነት ያልሞተበት፣ ልጁ እንዲሞት ያልሰጠ፣ የልጁ ደም እንዲፈስ ያልሰጠ ቤተሰብ አይበላም፣ በረሃብ ይሞታል። ስለዚህ ረሃብ ከሚገለኝ ሄጄ መሳሪያ ታጥቄ እየበላው ልሙት ብሎ የሚወጣ ህዝብ እንጂ ኢትዮጵያን ጠልቶ የሚወጋ ህዝብ የለም። ምናልባት ከተነዛው ፕሮፓጋንዳ አንጻር ጥላቻ አይኖርም ብሎ መደምደም ባይቻልም ማለት ግን ለዚህ ሁሉ ተጠያቂው ራሱ TPLF ነው። አሁንም እንኳን አይጸጸትም። አሁንም እንኳን ዳግም ጦርነት ለማወጅ እየተንቀሳቀሰ ነው። ጦርነት ለማንቀሳቀስ ጥረት እያደረገ ነው። በዚህ ሁሉ መሃል የመሃል ሀገሩ መንግስት እየወሰደ ባለው እርምጃ የቲቲ መረረም ጣፈጠም የትግራይ ህዝብ ቢያንስ ምግብ እያገኘ ነው። ቢያንስ ሸሽቶ ሲመጣ ከለላ እያገኘ ነው። ቢያንስ በምዕራባውያኑ የሚደረገው ጫናና ፕሮፓጋንዳን ተቋቁሞ የመሃል ሀገሩ መንግስት የትግራይን ህዝብ ለመከላከል ጥረት እያደረገ ነው እንጂ እንደ TPLF ቢሆን እኮ አሁንም ወደ ጦርነት የሚያስገባ መንገድ ነው ያለው። ጦርነት ላለማድረግ ምንም አይነት ምክንያት የለውም የመሃል ሀገሩ መንግስት በዚህ ሰዓት የትግራይ ህዝብ ከሚባለው ህዝብ በስተቀር፣ እዛ ካለው ምስኪን ህዝብ በስተቀር ምንም አይነት ምክንያት የለውም። ምክንያቱም ህልውናውን ማስጠበቅ አለበት። ይህንን ለማድረግ ደግሞ ብቃት እንዳለው ደህንነት መስሪያ ቤቱን፣ አየር ኃይሉን፣ መከላከያውን፣ አቅማቸውን ያየ ሰው አፉን ሞልቶ መናገር የሚችልበት ሁኔታ እንዳለ ነው የሚነገረው። ስለዚህ አሁንም የትግራይን ህዝብ የካደው TPLF ነው። ትናንትም የትግራይን ህዝብ የካደው TPLF ነው። ከደርግ ጋር ሲዋጋ በነገረውና ባወራለት ፕሮፓጋንዳ ዘንድሮም ከመሀል ሀገሩ መንግስት ጋር ሲዋጋ ጦርነት እየማገደው ነው። ባለፉት 60 ዓመታትና በቅጡ 60 ዓመታት ባልሞሉ ዓመታት በነበረበት እድሜው የትግራይን ህዝብ ከሶስት ላላነሱ ትልልቅ ጦርነቶች የማገደ፣ እንደውም የአሁነኛው ጦርነት በሁለት ዙሮች የተደረገ፣ በድጋሚ ለሶስተኛ ዙር ጦርነት ልጆቻችሁን ካልሰጣችሁኝ መብት የላችሁም። የትግራይ ህዝብ መቀሌ ላይ የምመለከታቸው ወጣቶች፣ አሁን እግር ያላቸው ወጣቶች እግር አጥተው ካላየው እረፍት የለኝም የሚል ቡድን ነው ያለው። ስለዚህ ማን ነው የከዳው? ማን ነው የሸጠው ካለን እነዚህ ናቸው፣ እነኚሁ ናቸው። እጅግ በጣም በሚያሳዝን ሁኔታ ግን TPLF ከራሱ መጠቀሚያነት አልፎ የትግራይን ህዝብ አሳልፎ ሸጦት የትግራይ ህዝብ ለምዕራባውያኑ መጠቀሚያ ሆኗል፣ መነሻ ሆኗል። ምስራቅ አፍሪካ ላይ ሚዛን ለመጠበቂያ ሆኗል። የህዳሴ ግድቡን ውጥረት ውስጥ ለመክተትና መንግስት ላይ ጫና ለማሳደሪያ መጠቀሚያ ሆኗል። ትላንትና ለሀገራዊ ልማት ከፊት የሚቆመው ሳይጠቀመው የተሰደበው TPLF፣ በስልጣን ዘመኑ ያልጠቀመው ያሰደበው TPLF፣ ሲወልድ ያስጠቀመው ሲወርድም ያልጠቀመው ያስገደለው ህዝብ በሁለት በኩል መከራ እያየ ነው። በዚህ መሃል ኢትዮጵያ ምጧን እያየች ነው። መንግስትም ምጡን እያየ ነው። ምክንያቱም ሸማቂ ቡድን ምንም ኃላፊነት የለበትም። ሸማቂ ቡድን ብቻ ሳይሆን ሸማቂ ቡድኑ TPLF ሲሆን ደግሞ ምንም አይነት ኃላፊነት አይሰማውም፣ ግድ አይሰጠውም ለህዝብ። የመሃል ሀገሩ መንግስት ግድ ሰጥቶት ሀገር ለማዳን ህዝብ ለማትረፍ ጥረት እያደረገ ያለበት ሁኔታ ነው ያለው። በዚህ መሃል በሁለት በኩል ነው ጫና እየመጣበት ያለው፣ አንድም ከህዝቡ፣ አንድም ደግሞ በዚህ በኩል በመደራደር አሳልፎ ሊሰጠን ነው፣ ሊሞዳቦድብን ነው፣ ትናንትና ሀገር እናድን ብሎ አብሮን አዘምቶ አሁን ግን አሳልፎ ሊሸጠን ነው የሚሉ የከሰሩ ፖለቲከኞች አሉ። ሐሳብ ያልገባቸው፣ መቆሚያ የሌላቸው፣ መጽኛ የሌላቸው፣ አብይ አህመድ ተዋግቶ ያመጣውን ድል የነሱ አድርገው ዛሬም ድረስ መፎከር የሚሹ ሰዎች አሁንም ጫና ለማሳደር ይሞክራሉ። በዛ በኩል ህዝቡ ተርቧል፣ ሞቷል። በዚህ በኩል በ genocide የሚከሰሰው ራሱ አብይ አህመድ ነው። በእነዚህ ሁሉ መሃል ውጥረት ነው እንግዲህ ይህ ሁሉ ፈተናና ይህ ጫና እያለ እንግዲህ መንግስት የትግራይን ህዝብ ህልውና ለማስጠበቅ ጥረት እያደረገ ያለው፣ ለማስጠበቅም እየለፋ ያለው። ይህን ሁሉ ነገር ካየን TPLF የትግራይን ህዝብ እንደካደና እንደሸጠው አእምሮና ጭንቅላት ላለው ሰው በግልጽ የሚታይ ሆኖ እናገኘዋለን። እንግዲህ ሰሞንኛው ፉከራም የሚመጣውን ፈተናና ምን አስበው ይሆን የሚለውን በአጽንኦት እንድንመለከት የሚያደርግ ነው። የሞተው የተንኮታኮተው ምንም ማድረግ የማይችለው አቅመ ቢሱ TPLF ህዝቡን በመጠቀም ህዝቡን መነገጃ በማድረግ ለህዝቡ ስለራራ ፈተና ውስጥ የገባውን የመሃል ሀገሩ መንግስት አሁንም እንደፈተነ እየቀጠለ ነው። የትግራይን ህዝብ ማን ከዳው ለሚል ግን እንግዲህ ከዚህ በላይ ማብራሪያ መስጠት እንኳን የሚያስፈልግበት ጉዳይ አይደለም። ኢትዮጵያን የከዳው ከጅምሩም በክህደት መንገድ የመጣው አንድም ቀን ቃሉንም ጠብቆ የማያውቀው TPLF አሁንም አሳልፎ እየሸጠው ነው። በዚህ ሁሉ ጫና ውስጥና በዚህ ሁሉ አቧራ ውስጥም ቢሆን ግን ንጋት የሚቀርብበት ጊዜ ቅርብ እንደሆነ ማመን ብቻ ነው ያለን ብቸኛ አማራጭ። ግን ያም ካልሆነ በህልውና ዘመቻው ሀገርን የማስቀጠል አዝማሚያም ካለ ኢትዮጵያ በዚህም ላይ እርምጃ መውሰድ እንደምትችል ከዚህም በፊት አሳይታለች። ያ እንዳይሆን ግን አሁንም የትግራይ ህዝብ መያዣና መወራረጃ ሆኗል። እንግዲህ ለትግራይ ህዝብም ለሰሜናዊቷ ኮከብ መቀሌም የሰላሙን አየር የሚያቀርብበት ጊዜ በቅርብ እንዲሆን እኛም እንደ ሀሳብ ሜዳ እንመኛለን። ላም እሳት ወለደች ሆኖባት ከማህፀኗ በበቀሉ እፉኝቶች እንዲህ የምትፈተነው ትግራይም እፎይ የምትልበት ጊዜ ይቀርብ ዘንድ ምኞታችን ነው። እንግዲህ ህወሓት ማለት መልኳ ይሄ ነው። ይህ ሌላ ምስካሪ የማይሻ ሌላ ነጋሪ የማያስፈልገው እውነት ነው። ይህንን የህወሓትን ትክክለኛ ማንነት የሚያሳየውን በቀኑ ዘገባችን ወደ እናንተ ያደረስነውን ህወሓት ጠብ የተሰኘውን ጽሑፍ ግን ወደ እናንተ የምናደርስ ይሆናል፣ ከወዲሁ እንገልጻለን። ይህንንም በቀኑ ጥንቅራችን ላይም በስፋት የዳሰስንበትን ህወሓትና ጋብቻዋን፣ ህወሓት የምትነካቸውን ሁሉ እንደምታፈርስ፣ እንዲሁም ደግሞ በፕሮፓጋንዳ ዘመቻዋ ከፊት አሰልፋቸው የነበሩ አካላትን ጸብ የዳሰስንበትን ጥንቅርም ከወዲሁ እንድትከታተሉ እንጋብዛለን። ህወሓት ጠብንም እንዲሁ እንጋብዛችኋለን እንድትከታተሉ ማንነቷን ገልጦ ስለሚያሳይ ከዛችሁ ጥንቅራችን ላይ ቆርጠን ወደ እናንተ እናደርሳለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። የሰላም ጋዜጠኝነት ደግሞ መርሃችን ነው። ቸር ቆዩን። ህወሓት ጠብ ጥል ነፍሴ ነው፣ ጠብ ይመቸኛል።
ካልተጋጨሁ አዙሮ ይደፋኛል። የተለየ ideology ኖሮኝ አይደለም፣ ግን በቃ ተቀናቃኝ አይመቸኝም። ከሻዕቢያ ጋር ሆኜ ጀብሃን ቀርጥፌያታለሁ። ህወሓት ከመሆኔ በፊት ተሃት እባል ነበር። ግግሃትን የበላሁት ያኔ ነው። የትግራይ ልጆች ነበሩ። ዘገብላ የምትባል ቦታ ላይ እንዋሃድ ብዬ ጠርቼ በአሰቃቂ ሴራ አሰናበትኩት። ኢህአፓንም ካሲምባ አሳድጄ ድምጥማጡን አጥፍቻለሁ። ቆየት ብዬ ግን የእሱን ርዕዮት አቀንቅኛለሁ። ጠባብ አትሁኚ ስላለኝ ነው ያሳደድኩት። ጠብ ይናፍቀኛል። በ1967 በአውራጃዊነት እርስ በርሴ ተጠዛጥዤ እነ ስሁል ገሰሰን አክስሜያለሁ። የትግሉን መንገድ በጣቱ እየጫረ ያመላከተኝ አባቴ ነበር። አስወገድኩት። አመል ነው። ደደቢት ምን ላድርግ? በ1969ም ውስጤ በቀውስ ታምሶ ንዑስ ከበርቴው ከጠነሰሰው በተባለው ሴራ በርካታ ቆራጥ ታጋዮቼን በርሸና ጠርጌያለሁ። ህወሓት ከሆንኩ በኋላም ከሻዕቢያና ከኤርትራ ድርጅቶች ጋር ተጠባጥቤያለሁ። ጥል ይጠማኛል። ማሌሊት በሚል ሌላ አዲስ ድርጅታዊ መዋቅር እነ አረጋዊ በርሄን አዋርጄ ሸኝቻለሁ። ኢህአዴግ ለመሆንም ኢህዴንን ከፋፍዬ ጥያቄ የሚያበዛውን በሱዳን ንካው ብየዋለሁ። አረጋዊ ከ40 ዓመታት በኋላ ከስደት ሲመለስ እኔ መቀሌ ሽሽት ላይ ነበርኩ። ከዚያም አስደብድቤ አባርሬዋለሁ። ቂም ቀለቤ ነው። የበረሃ መሌ አዲስ አበባ ከገባው በኋላ አልተው ብሎኝ የሽግግር መንግስት ብዬ ከኦነግ ጋር ተፈጣፍጫለሁ። ራሴ እስከ መገንጠል ብዬ ህገ መንግስት ላይ ጽፌ ኦብነግን ተገንጣይ አስገንጣይ እያልኩ አሳድጃለሁ። እዚህ 4 ኪሎ ህንሽፍሽፍ ብዬ የትግል አጋሮቼ የበረሃ ጓዶቼ ላይም ሰይፌን ሰብቄያለሁ። እነ ተወልደ ወልደ ማርያምን በሸበጥ ሸኝቻለሁ። ገብሩ አስራትን በችግር ጠብሻለሁ። አረጋሽ አዳንን በበቀል አሳድጃለሁ። የውብ ማር አስፋውን ከፊቴ ሰውሬያለሁ። አባይ ወልዱን ከአወሎም ወልዱ በጠላትነት ጎራ አስለይቻለሁ። ጥል ነፍሴ ነው፣ ቀውስ ወጌ ነው። ነጋዴውንም አልተፋታሁትም። የራሴን sweetheart ኦች፣ የጎጤን የባጤን ልጆች በቁልፍ የንግድ መስኮች ላይ እያሰማራሁ ለፋው ፈጋሁ የሚለውን ሁሉ ፈይሬዋለሁ። ምርጫ ምናምን ላይ ድምፅ ላሻለኝን ወይም አቅብጦት ለነ ፕሮፌሰር ምናምን የገጨውን ከ commercial መዋቅሩ ፈንግየዋለሁ። በግብር በጉቦ በ forged እያጣደፍኩ አንሳፍፌዋለሁ። ሱቁን ለኔ አንገቱን ለገመድ የሰጠ ማት ነው። መርካተው ጎዳና ላይ ብቻውን እያወራ የሚሄድ የድሮ ሀብታም ካየህ የኔ ቅጥቅጥ ነው። ተንኮል ፎንቃዬ ነው። መከላከያውን በብሔር ከፋፍዬ በደሞዝና በጥቅማ ጥቅም አዳክሜ የቀድሞውን ጦር ከመንግስቱ ኃይለማርያም በላይ ደምስሻለሁ፣ አሳድጃለሁ። በግዙፍ ሀገራዊ ፕሮጀክቶች ውስጥ ያለ ብቃቱ እያስገባው የስንቱን ግለሰብ ኪስ ሞላው። የስቴት ካዝናውን አራገፍኩ። ከአማራ፣ ከወሎ፣ ከጎንደር ጋር የማይታረቅ ቁርሾ ውስጥ ራሴን ዘፍቄያለሁ። ልማት እንደ ኮንትሮባንድ ቀሽቤ ሰሜን ጎንደርን አቆርቁዣለሁ። አሻጥር በመፈጸም ጎረቤቶቹን መሬት በመንጠቅ ድንበር በመግፋት እንዲሁም ታሪካዊ ጠላት በሚል ማኒፌስቶ ላይ የፈረጀ ብኩን የሙስሊሙን ድምፅ በማፈኔ ድምፃችን ይሰማ ተብሎብኛል። አህባሽ ሰለፊ እያልኩ የክፍፍል ካራዬን ይዤ በህዝበ ሙስሊሙ መካከል ተመላልሻለሁ። የኦርቶዶክስን አከርካሪ እሰብራለሁ ብዬ ማህበረ ቅዱሳንን አሳድጃለሁ። ራሴን ሳላድስ ቤተ ክርስቲያኒቱን ላድስ ብዬ ከነ መምህር እንትና ጋር አብሬ ፈራርሻለሁ። ያዱገነት ልጆች ሙድ ይዙብኝ ነበር። የሸገርን ፖለቲካ ከኦፒዲዮ ጋር አጡዤ ከአዴፓ ጋር አሹሬ የገበሬውን መሬት በማስተር ብላሽ ተረካክቤያለሁ። ላይንም ለኪስም የማይመቹ ቤቶች ስጠፈጥፍ ከርሜ እዚህ ሜትሮፖሊታን ነኝ ምናምን ባይሆን ደግሞ በቅንጅት ከዘራ ቋንጃውን ሰባብሬ ወደ ዳር ጥያለሁ። እሱን የጤፍ ማሳ ላይ አስፍሬ ስመለስ ጤፍ 5,000 ብር ገብቶ ጠበቀኝ። እንደገና ጤፍ የሚቀሽበውን ሳፈጥር revolution ኑ ኮሚሽን ሳልቀበል ከቻለብኝ። ኮሚሽን ውስጤ ነው። የሽሮ ሜዳ ልጆች አይወዱኝ። ሰንጋተራ ወስጄ አሰፈርኳቸው። የፈረንሳይ ለጋሲዮን አጭቤዎች ሲፈትሉብኝ አግበስብሼ እንግሊዝ ኤምባሲ በር ላይ ጣልኩ። ዲያስፖራው ቢወጥረኝ መንገድ ሰየምኩ፣ ሰፈር ሰየምኩለት። ስም ምን ያደርጋል ቤቱን አምጪው አለኝ። ካቴና ብላ አልኩታ። ስስት greed የግሌ ነው ስል ምሁራን ከኦፒዲዮ፣ ከገበሬው፣ ከ civil servant ኡ፣ ከአውሮፓ ህብረት፣ ከአሜሪካ፣ ከሶማሊያ፣ ከደርግ፣ ከኃይለስላሴ፣ ከምኒልክ ከማን ያልተጣላሁት አለ? በእናትህ ተወኝ።
አሁንም ልውደምበት።